ሁላችንም እንደምናውቀው አሁን አሁን ቤቶቻችን ገብተን ዘና ለማለት እንዲሁም ፈታ ለማለት የኤሌክትሮኒክስ game ኦችን ወይም ደግሞ የቪዲዮ ጨዋታዎችን እንጫወታለን። እንዲህ አይነት ተግባር ታዲያ በልጆቻችን ላይ የበለጠ ይታያል። ወላጆችም ልጆች ጨዋታ እየተጫወቱ እንደሆነ በማሰብ ብቻ ችላ እንላቸዋለን። ይህንን ማድረጋችን ግን አሉታዊ ተጽዕኖ አለው ይሉናል ባለሙያዎች። እነዚህ የኤሌክትሮኒክስ game ኦች ወይም ደግሞ የቪዲዮ ጨዋታዎች ልጆቻችን ላይ ሊያሳድሩ የሚችሉት የአእምሮም ይሁን የአካላዊ አሉታዊና አዎንታዊ ተጽዕኖ እንዳለና እንደሌለ ባለሙያዎች መልሰውልን ነበረ። ቀጣዩ ዝግጅታችን ስለሱ የሚያትት ይሆናል።
አሁን ያለንበት ህይወት ቤተሰቦቻችን ሲያሳድጉን የጣሉት መሰረት ውጤት አካል ነው። ለምናሳየው ባህሪም ሆነ ለዛሬ ማንነታችን አካባቢያችን ከቤተሰባችን ቀጥሎ ብዙ ነገሮችን አውርሶናል። በልጅነታችን ያየናቸውና ያደረግናቸው ነገሮች የእኛን ማንነት በመግለጽ ረገድ የበኩላቸውን አስተዋጽኦ አበርክተዋል።
ከጽንስ ጀምሮ ህይወት ይጀምራል። ከዛ ከውልደት ደግሞ በተለይ ደግሞ የመጀመሪያዎቹ 6 ዓመታት ላይ ከፍተኛ የሆነ አዎንታዊ ተጽዕኖ የሚያሳድር ወይም እድገታቸው በጤናማ ሁኔታ እንዲያድግ የሚያደርግ አካባቢ የሚፈጠርላቸው ከሆነ ጤናማ የሆነ የስነ ልቦናም የአካልም የማህበራዊ ሁኔታም ይዘው ያድጋሉ ማለት ነው። ለዚህ ደግሞ እንግዲህ በተፈጥሮ ከወላጆቻቸው የሚያገኙት ነገር አለ። እንደገና ደግሞ ከአካባቢያቸው፣ ከጓደኛ፣ ከጎረቤት፣ ከወላጆች፣ ከትምህርት ቤት በመዋለ ሕጻናት እና በነርሰሪ ደረጃም ቢሆን ከዛ ሁሉ የሚያገኙት ነው እንግዲህ ልጆችን የሚቀርጻቸው።
ታዲያ ልጆች አዎንታዊ ባህሪን ይዘው እንዲያድጉ የተመቻቸ አካባቢ ውስጥ ማድረግ መቻላቸው ትልቅ ሚናን ይጫወታል። በትንንሽ ነገሮች ላይ ውሳኔ እንዲሰጡ ማድረግና ስለ ተፈጥሮ ያላቸውን አመለካከት ማስተካከል ከወላጆች ይጠበቃል። ከዚህም ሲያልፍ ልጆች ከጓደኞቻቸውም ሆነ ከሌሎች ሰዎች ጋራ የጠነከረ ማህበራዊ ህይወት እንዲኖራቸው ከአካባቢያቸው ጋር መቀላቀል መቻል አለባቸው። አሁን አሁን ግን ይህ ልጆችን በማህበራዊ ህይወት የማነጹ ጉዳይ ከጊዜ ወደ ጊዜ እየደበዘዘ መጥቷል። ልጆች ከሌሎች እኩዮቻቸው ጋር ወጥተው ከመገናኘት ይልቅ በቤቶቻቸው ውስጥ ሆነው በኤሌክትሮኒክስ ጨዋታዎች ጊዜያቸውን ማሳለፍ ይመርጣሉ። አሁን አሁንማ የቪዲዮ game ኦች ገበያ ከጊዜ ወደ ጊዜ እየጦፈ መሄዱ በቅርብ የምንታዘበው ጉዳይ ሆኗል። በዚህ በቴክኖሎጂ በጦፈ ጊዜ ውስጥ ታዲያ ወላጅ ከሆኑ ልጆች የቪዲዮ ጨዋታዎችን ተጫውተዋል፣ እየተጫወቱ ነው፣ አሊያም ደግሞ ይጫወታሉ።
ይሄ ነገር የሁሉም ልጆች ባህሪ መሰለኝ። እኛም ቤት የኔንም የባለቤቴንም ስልክ እንደገባን ወይም እንደተቀመጠ ወዲያው የማንሳት ባህሪ ያላቸው፣ ግን በአብዛኛው በዚህ ነገር ላይ ትምህርታቸውን እንዳይጎትትብን ብዙን ተጽዕኖ እናደርጋለን ስልክ ላይ እንዳይጠቀሙ። ነገር ግን ያው ልጆቹ ከትምህርት ቤትም የሚያዩት ነገር ከጓደኞቻቸው የሚሰሙት ነገር ስላለ አብዛኛው ያን ነገር ለማየት ይጓጓሉ።
ታዲያ እነዚህ ኤሌክትሮኒክስ ወይም የቪዲዮ ጨዋታዎች በአዋቂ የተመረጡና ለልጆች ሁለንተናዊ ሁኔታ የሚመጥኑ ሲሆኑ ለአእምሯቸው እድገት ጥሩ የሚባል ሚናን ይጫወታሉ። ወላጆች ለልጆቻቸው የሚመጥኑ ጨዋታዎችን ብቻ መርጠው ከመስጠት አንጻር ያለባቸውን ኃላፊነት መመርመርም ይኖርባቸዋል።
እንደ በረከትም እንደ ርግማን ነው ይሉታል ብዙዎች። ስለዚህ በረከታችን ለልጆቻችንም ጠቃሚነቱ እንዲያመዝን እኛ ልክ እንደ አንድን ነገር ወንፊት ላይ እንደምታጣሪው እያጣራን ለልጆቻችን መስጠት አለብን። ስለዚህ ትምህርታዊ የሆኑ game ኦች አሉ፣ video game ኦች አሉ። እነዚህ ትምህርታዊ የሆኑ video game ኦች ልጆችን social skill ኣቸውን እንዲያሳድጉ ያደርጓቸዋል። እንደገና ደግሞ አእምሯቸው develop እንዲያደርግ፣ active እንዲሆን፣ ይሄ cognitive development የምንለው በእንግሊዝኛ የአእምሯቸው እድገት። ምክንያቱም እዛ process ላይ እዛ ጨዋታ ላይ ሂደት አለ። በተለይ game አሁን የሆነ እንትን ይዞ የ video game ይዞ በሚጫወትበት ጊዜ፣ መኪና በሚነዳበት ጊዜ ውሳኔ የሚወስንበትም ሂደት ነው የሚሄደው ልጁ። ስለዚህ ውሳኔ ሰጭነትን፣ የጨዋታው የመጨረሻ ደግሞ የመተንበይን፣ forecast የማድረግ፣ እንደገና ደግሞ እጅንና አእምሮን አቀናጅቶ አንድን ጨዋታ መጫወት በራሱ ወደ ነባራዊ ሕይወት ስታመጪው ልክ አእምሮና አካሉን አቀናጅቶ ነገሮችን መስራት፣ ኳስ መጫወት ሊሆን ይችላል። ስለዚህ ያ game እነዚህ ነገሮችን ውሳኔ መወሰን አለበት። ለምሳሌ አንድ እንትን እያሳደደው ከሆነ እንዴት አድርጎ ነው ማምለጥ ያለበት? እና video games አስቂኝም ነው አዝናኝም ነው።
ግን ደግሞ ትምህርታዊ መሆን አለበት።
በዚህ መንገድ ላይ ቁጥጥር ማድረግ ያለበት ያው ማንኛውም ህጻናቶች እንደ ልጅነታቸው ነው ማድረግ ያለባቸውና ሰው ለነሱ game፣ ስልክ መስጠት በዚህ እድሜ አያስፈልጋቸው።
የልጆች game ኦች አለ፣ ባትማን ምናምን፣ ስፓይደርማን፣ አንዳንድ የልጆች game ኦች ነው የሚጫወቱት እና ሳይበዛ ልጆቹ ይጫወታሉ።
ማለት ትምህርታዊ ነገር አለ። አሁን የሚጫወቱት game ኦች አሁን ሁሉን ነገር የሚያውቁበት ነገር አለ። እሱን አሁን እነሱ ህጻናቶች ናቸው። ብዙ ጊዜ የህጻናት እንትን ነው የሚጫወቱት። ያው ያወርዳሉ፣ ይጫወታሉ ትንንሾች ስለሆኑ።
እኔ ሁለት ልጆች አሉኝ። ያው ልጆቼ እንዲጫወቱ የምፈቅድላቸው game ኦች የተወሰኑ ናቸው፣ ለእድሜያቸው የሚመጥን እንዲሁም ደግሞ አስተማሪ የሆኑ game ኦችን ነው በብዛት የምጭነው። አስተማሪ የሆኑ የፊደላት፣ የቁጥር፣ የ color እና puzzle ኦች አሉ እና እነሱን ያው more analytical እንትናቸውን skill ኣቸውን develop ያደርጉበታል። ሌላ ደግሞ የቁጥር ችሎታቸውንም ያዳብሩበታል።
እስካሁን ምንም ይህን game ተጠቀሙ ያኛውን ተዉ አላልኳቸው። እነሱ የመረጡትን እንዲጫወቱ ነው የፈቀድኩላቸው።
አሉ ደግሞ ትምህርታዊ game ኦች። ስለዚህ ለልጆቻችን ወላጆች ጊዜ ወስደው፣ አንዳንዱ መስዋዕትነትም የሚጠይቅ ሊሆን ይችላል፣ ከፍሎ ያንን ትክክለኛ የሆነ video game መርጦ ለልጆች ማቅረብና ያንን እንዲጠቀሙ ማድረግ እንችላለን።
በተለይ ህጻናት የሚጫወቷቸው ጨዋታዎች በእድሜ ደረጃዎቻቸው የተመጠኑ መሆን ይገባቸዋል። ወላጆች ለልጆቻቸው በእድሜያቸው ልክ የተፈቀዱ ፊልሞች እንደሚያሳዩ ሁሉ ጨዋታዎችንም ጨዋታ ስለሆኑ ብቻ ለልጆች መተው የለባቸውም። በእድሜያቸው ልክ ተወስነው ነው ለልጆች መቅረብ ያለባቸው። ይህ ካልሆነ ግን በልጆች የስነ ልቦና እድገት ላይ የሚያመጣው ተጽዕኖ ትልቅ ነው።
Video game ኦችም እንደዛው ነው። እከሌ እከሌን ገደለው፣ አሳደደው፣ እንደዚህ የመሳሰሉ፣ ግን በዛ ሂደትና በዛ ጨዋታ ግን የሆነ ቁጣና ንዴት እና ደግሞ ጥቃት፣ ይሄ violence የምንለው፣ አንድ ሁለት ልጆች ሲጫወቱ አንዱ aggressive ከሆነ ሌላውን እያጠቃው ነው ማለት ነው። ሌላውን እየተጫነው ነው። ስለዚህ ያኛው assertive ቢሆን ወይም ደግሞ ምንም ሳይቆጣ ምንም ሳይናደድ ጓደኛውን ለማሳመን ቢፈልግ challenge ይገጥመዋል ማለት ነው። ስለዚህ ልጆች በቁጣና በጥቃት ላይ የተመሰረተ ተጽዕኖ፣ በትክክለኛ ባልሆነ መንገድ ተጽዕኖ ማሳደር በጓደኛቸው ላይ ያያሉ ማለት ነው፣ ይማራሉ። ልጆች ደግሞ ወደው አይደለም፣ በ imitation ነው የሚማሩት፣ በመኮረጅ ነው የሚማሩት። ከወላጆቻቸው ይኮርጃሉ፣ ከ video games personalities ይኮርጃሉ፣ ከታዋቂ ሰዎች ይኮርጃሉ። ስለዚህ ያ ነገር ወደ ስብዕናቸው ያስገቡታል ማለት ነው። የዛን ጊዜ አደገኛ ይሆናል። በትምህርት ቤት አካባቢ፣ በጨዋታ ላይ፣ አሁን እኛም ሀገር እየመጣ ሄዷል። አሁን bully የሚባሉ ልጆች አሉ። ይሄ በጣም aggressively ገፍትረው ልጆችን ገፍትረው የሚሄዱ፣ ምን የሚያደርጉ፣ attack የሚያደርጉ፣ የሚያጠቁ። ስለዚህ ይህንን አይነት ስብዕና ሳይፈልጉ ልጆቹ ሳይፈልጉ ይላበሱታል። የዛን ጊዜ ደግሞ በስብዕናቸው ላይ አንደኛ ማህበራዊ ግንኙነታቸው ይቀንሳል። ለምን? ተቀባይነት አያገኙም። የማህበራዊ ተቀባይነት ወይም ደግሞ የጓደኛ የማግኘት፣ አብሮ socialize አድርጎ የመኖር እንትናቸው እየቀነሰ ይሄዳል። Because ምክንያቱም ምንድን ነው፣ እነዚህ የሰውን መብት አያከብሩም ማለት ነው። የሰውን መብት አለማክበር ደግሞ ጓደኛ ያሳጣል ቢያንስ። ስለዚህ አስቢው እንግዲህ ይሄ ስብዕና ሲያድግ ወደ ትዳር ይመጣል፣ ወደ ኃላፊነት ይመጣል፣ ወደ መስሪያ ቤት ይመጣል፣ አጠቃላይ ማህበረሰቡን ይጎዳል ማለት ነው። ስለዚህ በዚህ መልኩ የ video games ጤናማ ያለው በነገራችን ላይ በጥናትም ላይ የተረጋገጠ ነው። በአሜሪካና በካናዳ በተደረጉት ጥናቶች ላይ ልጆች ተጽዕኖ እንደሚያሳድሩባቸው፣ እነዚህ violent የሆኑ ጥቃት ላይ ያተኮሩ ማስፈራራት ላይ፣ አንደኛ ልጆቹ ሌሊት እየቃዡ ያድራሉ፣ ስነ ልቦናቸው ይረበሻል። Stable የሆነ፣ ሁለተኛ ደግሞ even በ physical ጤንነት እንኳን ስናየው የልብ ምታቸው ራሱ ይጨምራል። ምክንያቱም ያንን አሰቃቂ የሆነውን ነገር እያዩ ነው።
አንዳንዶቹ game ኦች side effect አላቸው። Aggressive እንዲሆኑ ያደርጓቸዋል እና እሱ ደግሞ ጥሩ አይደለም። አንዳንዶቹ ደግሞ አስተሳሰባቸውን fast እንዲሆን ያደርገዋል።
ብዙ ሰዓት ይገላል። ብዙ ሰዓት ይወስዳል። የትምህርት ላይ ማሳለፍ ያለባቸውን ሰዓት፣ እስከ መደንዘዝ ደረጃ ድረስ ያንን ነገር ይዘው ድንዝዝ የሚሉብሽም፣ እንደ ፍጥነቱ ያህል ድንዝዝም ይሉብሻል። ለሌላ ነገር attention አለመስጠት።
ከእድሜያቸው ጋር ሊሄዱ የማይችሉ ነገሮችን፣ ሌሎች ነገሮችን ሊያስተምሯቸው የሚችሉ፣ ለምሳሌ የ action የሆኑ game ኦች ብዙውን ጊዜ ለድብድብና እንትንን እንዲማሩ የሚያስችላቸው ጥሩ ነገር አይደለም የሚል ነው የኔ አመለካከት። ስለዚህ እነዛን ነገሮች block አድርጎ ሌሎች game ኦችን ቢጠቀሙ መልካም ነው እላለሁ።
እስከ 6 ዓመት ባለ ጊዜ ውስጥ ከአንድ ሰዓት በላይ ማየት የለበትም። ከአንድ ሰዓት ያነሰ ነው ማየት ያለበት። ያም እንግዲህ እንዳልኩሽ ወላጆች መርጠውት ማለት ነው። በውጭው ዓለም ይሄ parental guide የሚባሉ አሉ። ተመዝነው ትምህርታዊ ናቸው ተብለው በዝርዝር ላይ ራሱ በየዓመቱ እንደ ቦርድ ላይ ይቀመጣል። ያንን እንግዲህ እኛ ሀገር ምን ያህል ይሄኛው ተግባራዊ ማድረግ እንችላለን? ያሉትን ነገሮች ግን መጀመሪያ ራሳችን አይተን፣ ያንን መመዘኛ ባይኖረንም እንኳን ራሳችን አይተን መዝነን፣ ቢቻል ባለሙያንም አማክረን እነዛን ነገሮች እንዲያዩ ማድረግ ነው። ምክንያቱም ትምህርታዊ ቅድም እንዳልኩሽ ለተለያዩ የአእምሮ እድገት ላይ ይጠቅማቸዋል። እንትን የሌላቸው ግን እነዚህ ጠቃሚ ያልሆኑት ደግሞ መገደብ መቻል አለብን፣ መገደብ አለብን ማለት ነው። ምክንያቱም ደጋግመሽ ባረግሽው ቁጥር የግድ ሱስ ማስያዙ አይቀርም። ከ6 ዓመት እስከ 18 ዓመት ደግሞ ከ2 ሰዓት ያነሰ መሆን አለበት ነው የሚባለው የሚታየው ነገር፣ እንግዲህ ጠቃሚ ሆኖ ማለት ነው።
ይህ ብቻም አይደለም። ልጆች በእነዚህ መሰል ጨዋታዎች እየተጠመዱ በሄዱ ቁጥር ከቤተሰቦቻቸውና ከጓደኞቻቸው ጋር የሚያሳልፉት ጊዜ በእጅጉ እየቀነሰ ስለሚሄድ ብቸኛ እንዲሆኑ ያደርጋቸዋል። አካላዊ እድገታቸውም ላይ የሚፈጥረው ተጽዕኖ ከፍ ያለ ነው። ጥናቶችም ይህንን ይጠቁማሉ።
በአካላዊም ብዙ ሰዓት ኮምፒውተር game ላይ በመቀመጣቸው የተነሳ አንደኛ የደም ዝውውራቸውና ይሄ ወዲያ ወዲህ የመንቀሳቀሳቸው ነገር ስለሌለ ለአላስፈላጊ ውፍረት ይዳረጋሉ። ይሄ በአሜሪካን ሀገር፣ በሌሎች ሀገሮች በጣም የሰፋ ችግር ነው፣ የሰፋ ችግር ነው። እኛ ጋር ደግሞ አሁን ወደ ኢትዮጵያ ስናመጣው ብዙ ቤተሰብ እኔ እያየሁ ነው። ፀጉር ቤት ለምሳሌ እናቶች ፀጉር ቤት ሲገቡ video game ሰጥተው ለልጆች ይቀመጣሉ። ጸጥ ማለታቸው ነው የሚያስቡት፣ ግን ምንድን ነው እየከተቱ ያሉት አእምሯቸው ላይ ልጆቹ? እና ደግሞ ብዙ ሰዓት ይቀመጣሉ። ስለዚህ እንቅስቃሴ አያደርጉም። ከትምህርት ቤት ውጭ ለምሳሌ extra curricular እንቅስቃሴዎች የምንላቸው ነገሮች አሉ። ለልጆች ማህበራዊ ኑሮን፣ በ team work መስራትን፣ እቃቃ የሚባለው ነገር ማለት ነው። የተለያየ role play፣ የጨዋታ የሚና ጨዋታ የምንለው፣ እኔ እናት ልሁን፣ እኔ አባት ልሁን፣ እነዚህ የመሳሰሉ ጠቃሚ የሆኑ፣ በጣም የሚገርም ባህል ነው ያለን እኮ እኛ ሀገር። ይሄ ባህላችን ሰው ሰው የሚሸት ነው። ከማሽን ጋራ የተገናኘ እኮ አይደለም። ያ ማህበራዊ እሴታችንና ግንኙነታችን ይቀንሳል ማለት ነው። እየቀነሰ ይሄዳል። ስለዚህ ልጆች ደግሞ ከልጅነት ጀምሮ በእንደዚህ አይነት ጊዜ የሚያጠፉ ከሆነ የማህበራዊ ግንኙነታቸው፣ ከወላጆቻቸው ጋር ያላቸው communication፣ ተግባቦት፣ ከጓደኞቻቸው ጋራ የተለያዩ ቦታ ሄዶ መጫወትን፣ በጨርቅም ቢሆን ኳስ መጫወትን አይደለም፣ እነዚህ የመሳሰሉ ነገሮች ይቀራሉ ማለት ነው። ይሄ ደግሞ ትልቅ እሴት ነው ለሰው ልጅ የስብዕና ግንባታ። ስለዚህ በዚህ መልኩ ትልቅ የሆነ አሉታዊ ተጽዕኖ ያሳድራሉ ብዬ አስባለሁ።
ይህንን ለማስቀረት ወይም ለመቀነስ ደግሞ ወላጆች ማድረግ የሚገባቸው ነገሮች አሉ። ልጆቻቸው የሚጫወቱትን ጨዋታ ከመምረጥ ጀምሮ በባህሪያቶቻቸው ላይ የሚታየውን ትንሽ ብለን ልንገምታቸው የምንችላቸውን ለውጦች እስከ መከታተል ድረስ ሊጠቀሱ የሚችሉት ናቸው።
አንደኛ ነገር ሁሌ ወላጆች የልጆቻቸውን እንቅስቃሴ በቅርበት ማየት አለባቸው። ምንድን ነው የሚያዩት፣ ምንድን ነው የሚጫወቱት የሚለውን ነው። Access የሚያደርጓቸውን ነገሮች በቅርበት ማወቅ አለባቸው። Limit ም ማድረግ አለባቸው። ምን ማየት ይችላሉ አይችሉም የሚለው ማለት ነው። ከዛ አንጻር ያው ህጎችን ማስቀመጥ ነው እና በእድሜያቸው መጠን ለእነሱ appropriate የሆነና time ም limit በማድረግ ማለት ነው። Excessive የሆነ በጣም lengthy የሆነ ጊዜ screen ላይ፣ game ኦች ላይ፣ ቲቪ ላይ ማሳለፍ ለልጆች ከጥቅሙ ጉዳቱ ነው የሚያመዝነው። Brainwash ይሆናሉ፣ ዲሲፕሊን እንዳይሆኑ ያስቸግራሉ እና generally እድገታቸው ላይ ጥሩ impact ላይኖረው ይችላል። መጥፎ ነው የሚሆነው።
እና እሱን ያው እንትን በማድረግ ነው፣ በመቆጣጠር ነው።
ያ ብዙ ጊዜ ነፃ አድርገን ባንለቃቸው ጥሩ ነው እላለሁ። ምክንያቱም ቴክኖሎጂው በጣም ፈጣን ነው፣ ብዙ ነገር አለ። Control ካላደረግነው ልጆች እዛ ውስጥ ከገቡ መውጫው ያመልጡናል ብዬ አስባለሁ።
ልጆቻቸውን ዝም ብሎ መልቀቅ ሳይሆን መርጠው እንዲያዩ guide ማድረግ አለባቸው። በአእምሯቸው ብቻ ሳይሆን በሰውነታቸውም እንዲጎለምሱ፣ እንዲጎለብቱ outdoor የሆኑ ልክ እንደ ቦራ፣ እንደ ሌሎች መዝናኛ ቦታዎች እየወሰዱ ልጆቻቸውን ማዝናናትና እድገታቸው ሁለንተናዊ እንዲሆን ማድረግ አለባቸው እላለሁ።
ከዚህ በኋላ የቤት ስራ መስራት አለብህ፣ ከዚህ በኋላ ትምህርትሽን መከታተል አለብሽ፣ ከዚህ በኋላ ደግሞ ሌላ ነገር መስራት አለብሽ የሚለው ደግሞ ብዙ activity ዎች አሉ። የሚገርመው ነገር የማህበራዊ ግንኙነትን የሚያጠናክሩ፣ ከልጆች ጋር መጫወትን፣ ራሳቸው ቤተሰብም ከልጆቻቸው ጋር ይህን ጨዋታ መጫወት ይችላሉ። Game ኡን ማለት ነው፣ ይሄ ትምህርታዊ የሆነውን መጫወት ይችላሉ። የዛን ጊዜ ከነሱ ጋር ያላቸው ተግባቦትም ይጨምራል። የዛን ጊዜ ደስታም ይኖራቸዋል ልጆቹ። ከዚህ ግን ሌላ የተለያዩ ሊያዝናኗቸው የሚችሉ አቅም በፈቀደ መጠን ልጆቹ ፍላጎታቸው ምንድን ነው? Talent ኣቸው ምንድን ነው? ሙዚቃ ነው? እግር ኳስ መጫወት ነው? ለሱ ምን አይነት እድል እንሰጣቸዋለን?
ስለዚህም የልጆቻችን እድገት ሙሉ እንዲሆን የሚጫወቷቸውን ጨዋታዎች ወላጆች ከጨዋታም በላይ መሆናቸውን ተረድተው ቁጥጥራቸውን ጠበቅ ቢያደርጉ መልካም ነው። የአእምሮ እድገታቸው ፈጣን እንዲሆን የኤሌክትሮኒክስ ጨዋታዎች እንደምናጫውታቸው ሁሉ ማህበራዊና አካላዊ እድገታቸውም እንዲጎለብት አካላዊ እንቅስቃሴ የተሞላበት ጨዋታዎችን እንዲለምዱ ማድረጋችንም አስፈላጊ ነው።